የሚያስለቅስ ፍቅር አትጨነቁ ከተሰኘው መጽሐፍ ላይ እንዳገኘ ነው።
عاهدته أن أكتب الأسرار له.
ደግሞ ለዘንድሮ ፍቅር ይላል አንድ ወዳጅ፣ ሰው ፍቅር ያዘኝ ሲል በፍጹም አያምንም። ቁርስ ተጀምሮ ምሳ ላይ አተኩሶ መክሰስ ላይ በርዶ እራት ላይ ለሚያበቃልት ፍቅር፣ የፍቅር ቀን የወሲብ ቀን በሆነበት ዘመን፣ ፍቅር ብርድና ውለታ ውሸትና ዝሙት በሆነበት ዘመን፣ ፍቅር እንደ ሕፃን ልጅ ከወደድሽኝ ስጭኝ የሆነበት ዘመን፣ ፍቅር አብረን እንሁን እንጂ አብረን እንኑር ባልሆነበት ዘመን፣ በዚህ ዘመን ነው ፍቅር አለ የምትሉት? በፍቅር ስም ስንቱ ዋሸ፣ ስንቱ አታለለ፣ ስንቱ ካደ፣ ስንቱ ተበቀለ ይላል ያ ወዳጄ። እኔ የምለው ዛሬ ላይ ስንት ነገር ድሮ ቀረ ይባላል። ገንዘብ ድሮ ቀረ፣ ወዳጅነት ድሮ ቀረ፣ ትምህርት፣ ምግብ፣ ሙያ፣ ኢማን፣ ታማኝነት፣ ሁሉም ነገር ድሮ ቀረ። ሐቂቃ የት ገብተው ነው ግን እንደ የጠፉት?
عاهدته أن أكتب الأسرار له.
ነቢዩ ሰለላሁ ዐለይሂ ወሰለም መውደዷን ተሰጠሁኝ ይሉ ነበር ስለ መጀመሪያ ባለቤታቸው ኸድጃ ረዲየላሁ ዐንሃ ሲናገሩ። ኸድጃ ካለፉና አይሻን ካገቡ በኋላ ደግሞ ማንን አስበልጠው እንደሚወዱ ተጠይቀው አይሻን ብሏል በልበ ሙሉነት። ታላቁ ነቢይ አቡ ዘርንና የኡሙ ዘርን የፍቅር ታሪክ አዳምጠው የተመሰጡ ነቢይ ናቸው። እናም እስኪ ከቻልን እንደርሳቸው እናፍቅር፣ ካልሆነ ቅዱሱን ጎጆ አናራክስ፣ በፍቅር ስም አንዘሙት፣ በፍቅር ስም አንሸፍት። ፍቅር ከዚህ አይነቱ ድርጊት ነፃ ነውና። በሐቂቃው ስለ መሐመድና ኸድጃ ፍቅር ብትሰሙ የፍቅር ተምሳሌት ተብለው የሚነሱትን ፍቅሮች ሁሉ ታሰልፋላችሁ። ሮሚዮና ጁልየት፣ ሰብለ ወንጌልና በዛብህ፣ ሌይላና መጅኑን። ኑ የምን ፍቅር ነው? ከኋላ ተሰለፉ።
عاهدته أن أكتب الأسرار له.
ደግሞም ማዶ ወደ ሰሃቦቹ ዘመን እንሻገር እስቲ ስለ በሪራና ሙጊሳ ፍቅር። በሪራና ሙጊሳ በባርነቱ ስርዓት ወቅት ባልና ሚስት ነበሩ። ባሮችም ዘንድ ፍቅር አለ እንዴ እንዳትሉ ብቻ። ኋላ ላይ በሪራ ነጻ ስትወጣ አንድ ደረጃ ከፍ ብላለችና የመጀመሪያ እርምጃ የነበረው ከባርነት ነጻ ያልወጣውን ባሏን ሙጊስን መለየት ነበር። አልፈልግህም፣ ተለያይተናል አለችው። ነጻ እንደወጣች ገፋችው የድሮ ወዳጇን። የሰው ልጅ ባህሪ እንዲህ ነው። ሲያገኝ የመጣበትን መንገድ ይረሳል። አዲሱ ባልዲ ውሃ መያዙን ሳያውቅ አሮጌውን አውጥቶ ይጥላል። በዚህ ብቻ የዚህ የድሆች ፍቅር መሃል የድሆች ጠበቃ የሆኑት ፍቅሩ ሰው ጣልቃ ገቡ። ሀቢቢ ሰለላሁ ዐለይሂ ወሰለም ድሃ እዚያው እከኩን ይከክ እንጂ ምን ሊረባ አላሉ። ሁለቱን ሰዎች ለማስታረቅ ደፋ ቀና አሉ። አስታራቂ ምንዳ አለው? በተለይ በፍቅር ጉዳይ፣ በቤተሰብ ጉዳይ። ኢብኑ አባስ ባስተላለፉት የቡኻሪ ዘገባ እንዲህ ይላሉ። የበሪራ ባለቤት ሙጊስ ባሪያ ነበረ። ስትለየው ኋላው እየተከተለ እምባው ጉንጩ ላይ እየፈሰሰ ሲለምናት ትዝ ይለኛል። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ፍቅር ሳይገረሙ አልቀረም። ለአባስ ሙጊስ ለበሪራ ያለው ፍቅርና በሪራ ለሙጊስ ያላት ጥላቻ አይገርምህምን? በማለት ጠየቁት። ፍቅሩ ነቢይ በዚህ ብቻ አላበቁም። ብትመለሽለት ምን ይመስልሻል አሏት ለበሪራ። እያዘዙኝ ነው ወይንስ አለቻቸው። እሷም ለመታዘዝ ዝግጁ ነበረች። አይ አይደለም፣ እያማለድኩ ነው አሏት። ማሸማገላቸው ነበር። ትሁቱ ነቢይ እንዲህ ናቸው። የሰውን ፍላጎት አይጫኑም። ያለቃ ትእዛዝ ነው ማለት ሲችሉ አላደረጉትም። በሪራም ነጻነቷን ተጠቀመች። ከእርሱ ምንም ጉዳይ የለኝም ብላ መለሰች። የሴት ልብ ከሄደ መመለሻ የለውም። ሙጊስም ተስፋውን ቆረጠ። ፍቅሯ ውስጡ ቢኖርም ለምን ጠላሽኝ ብሎ ያዙኝ ልቀቁኝ አላለም። ምን ጎድሎኝ ነው ብሎ አልፎከረም። አስገድዶ ሊወስዳትም አልሞከረም።
ጠለፋ ምናምን አላስብም። ጋብቻ የሁለቱ ተጣማሪዎች ፈቃደኝነት ይጠይቃልና። ታሪኩ ይሄው ነው። አጭር ቢሆንም ብዙ ቁም ነገር አለው።
عاهدته أن أكتب الأسرار له.
በበኩሌ የእውነተኛ ፍቅር ደጋፊ ነኝ። እናም ዛሬ ላይ ሆኜ ፍቅርን ገፍታ ስለሄደችው በሪራ አስባለሁ። ምን ላይ ወድቃ ይሆን እላለሁ። የታሪክ መጽሐፎችን አገላብጬ መጨረሻዋን ባፈላልግ የሕይወቷን ጫፍ ማግኘት አልቻልኩም። እኔ የምለው ለካ ፍቅርም ድሮ ነበር፣ ወዶ ማልቀስ ድሮም ነበር። ድሮም ጀምሮ ሴቶች ወንዶችን ያስለቅሱ ነበር። እና ምን ለማለት ፈልጌ መሰላችሁ? ፍቅር በኢስላም ሕግ አለው። ለተፋቀሩ ሰዎች መድኃኒቱ ጋብቻም። ከዚህ ውጭ አብሮ መቆየት የለም። እንጠናና የለም፣ እንፈታተሽ፣ እንሞካከር የለም። እና ማንሽ ብርቄ፣ ሴት ልጅ ብርቅ ናት ብዬ ነው። የወደደሽ ካለ እንደዋዛ አትግፊ። ሴት ልጅ የሚወዳትን ብታገባ ይሻላታል። ቢያንስ አይበድላትም ይወዳታልና። እንደ ሙጊሳ ያለቀሰልሽ ካለም አታባሪ። ወንድ ልጅን ማባረር ጦር አለው፣ እንባው በቀላሉ አይወርድምና ለማልቀስም ጉልበት ይጠይቃልና ይላል አትጨነቁ የተሰኘው መጽሐፍ ላይ ያገኘነው ደስ የሚል ጽሑፍ።